ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። የዕለቱን ልዩ ልዩ ዜናዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ የአክብሮት ግብዣዬ ነው። ቀዳሚ የምናደርገው የሀገር ውስጥ ዜናዎችን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአምቦ ከተማ በትላንትናው ዕለት ተቃውሞ ገጠማቸው። ወጣቶቹ ጠቅላይ ሚኒስትር አብይ ከአምቦ ከተማ ነዋሪዎች ጋር እያደረጉት በሚገኘው ውይይት ላይ እንዳንሳተፍ ተደርገናል በሚል ተቃውሟቸውን ማሰማታቸውን የዓይን እማኞች ተናግረዋል። ጠቅላይ ሚኒስትር አብይ በአምቦ በተዘጋጀው የሰላም ኮንፈረንስ ላይ ለመሳተፍ ወደ ከተማ የገቡት ከመከላከያ ሚኒስትሩ አቶ ለማ መገርሳና ከኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ጋራ በመሆን ነው። አምቦ ከተማ በሚገኘው የአበበች መታፈሪያ ሆቴል ዛሬ ጠዋት ጀምሮ ሲካሄድ በቆየው ኮንፈረንስ ከምዕራብ ሸዋ፣ ከደቡብ ምዕራብ ሸዋ፣ ቡራዩ፣ ሆለታና አምቦ ከተሞች የተውጣጡ ተሳታፊዎች ተገኝተዋል። ውይይቱ እየተካሄደ ባለበት ወቅት በዋና አውራ ጎዳና ላይ የተሰባሰቡ ወጣቶች ተቃውሟቸውን በግልጽ ሲያሰሙ ተደምጠዋል። ቄሮዎች በስብሰባው ላይ መሳተፍ ነበረባቸው የሚል ቅሬታቸውን ሲያቀርቡ የነበሩ ወጣቶች የኦሮሞን ሕዝብ ጥያቄ ሲያቀርብ የቆየው ቄሮ እንጂ አሁን በስብሰባ ላይ የተሳተፈው አካል አይደለም ማለታቸውን በስፍራው የነበሩ የዓይን እማኞች ገልጸዋል። ወጣቶቹ አብይ እኛን ማስተዳደር አይችልም፣ አሁንም ሊያታልለን የመጣው ሲሉ መደመጣቸውንም እማኞቹ ተናግረዋል። ወጣቶቹ ሲያሰሟቸው ከነበሩት መፈክር መካከል "Down down አብይ፣ down down team ለማ" የሚል እንደሚገኝበትም አስረድተዋል። በከፍተኛ ሁኔታ የታጠቁ ቀይ መለዮ ለባሽ ወታደሮች በአምቦ አውራ ጎዳና ላይ የጸጥታ ቁጥጥር ሲያደርጉ ታይተዋል። አምቦ ባለፈው ሳምንት በመላው ኦሮሚያ ከተደረገው ሰልፍ የ67 ሰዎችን የቀጠፉና በመቶዎች የሚቆጠሩ ሰዎችን ለጉዳት የዳረጉ ግጭቶችን ካስተናገዱት መካከል ነች። ከጥቅምት 11 ክስተት ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 407 ሰዎች በቁጥጥር ስር መዋላቸውን መንግስት ገለጸ። ከጥቅምት 11 ክስተት ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 407 ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የጠቅላይ ሚኒስትሩ ጽህፈት ቤት ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። መግለጫቸው ላይ በወቅቱ በነበረው ግጭት የ78 ዜጎች ህይወት ማለፉን አንስተዋል። በወቅቱ በግጭቱ ሊደርስ የሚችለውን ጉዳት ለመቀነስ የጸጥታ መዋቅሩ በሙሉ አቅሙ መስራቱንም ነው የገለጹት። ችግሩን ለማርገብ የአገር ሽማግሌዎች፣ ወጣቶችና ሌሎች የህብረተሰብ ክፍሎች ላደረጉት አስተዋጽኦ መንግስት ምስጋናውን አቅርቧል። በአገሪቱ ባለፈው አንድ ዓመት ተኩል ጊዜ የተፈጠሩ ተመሳሳይ ግጭቶች ተጠርጥረው በቁጥጥር ስር ከዋሉት 3221 ግለሰቦች መካከል ከ2000 በላይ የሚሆኑት ለህግ መቅረባቸውን ገልጸዋል። አሁን ደግሞ ወደ ዕለቱ ልዩ ልዩ አስገራሚ ዜናዎች እናልፋለን። 300,000 ብር ሲቀበል የነበረው ግለሰብ በፖሊስ አባላት በቁጥጥር ስር ዋለ። ይህ የሆነው በሀገራችን ነው። 300,000 ብር ሙስና። ጥቅምት 15 ቀን 2012 በአዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ስሙ ይርጋ ኃይሌ ገበያ ማዕከል ሶስተኛ ፎቅ ሉሲ ካፌ ውስጥ ሲሆን ተጠርጣሪው የአዲስ አበባ ከተማ አስተዳደር ከፍተኛ ገቢዎችና ጉምሩክ ኢንተለጀንስ ሰራተኛ የሆነው የማይገባውን ጥቅም ለራሱ ለማግኘት በማሰብ ግብር ከፋይ ከሆነችው የግል ተበዳይ 300 ሺህ ብር ሲቀበል በፖሊስ አባላት እጅ ከፍንጅ መያዙን የክፍለ ከተማው ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዲቪዥን ኃላፊ ኮማንደር ጌታነህ በቀለ ተናግረዋል። የጉዳዩ መርማሪ የሆኑት ኢንስፔክተር ጎይቶም ሀለፎም እንደተናገሩት ተጠርጣሪው ያልተገባ ጥቅም ለማግኘት ሲል የግል ተበዳይን የ2017ና የ2018 የግብር ደረሰኝ የከፈለችበት ስህተት ስላለበት ይህ ደግሞ በወንጀል ስለሚያስጠይቅሽ እኔ ላስተካክልልሽ እችላለሁ በማለት ከቀጠራት በኋላ ይዛለት የመጣችውን ገንዘብ ተቀብሎ ለመሄድ ሲሞክር በፖሊስ አባላት 300 ሺህ ብሩ ጋራ እጅ ከፍንጅ ተይዞ ጉዳዩ በልደታ ከፍተኛ ፍርድ ቤት ውሳኔ እየተጠባበቀ እንደሚገኝ ገልጸዋል ይላል። አጃይብ ነው። እንግዲህ በሀገራችን ሙስና የተለመደ ሆኗል። በተለይም ደግሞ በጣም በሚገርም መልኩ ከግብር ጋር በተያያዘ እንግዲህ ግብር ለአንድ ሀገር እድገት ወሳኝ ነው። ዜጎች በአንድ ሀገር ላይ ሰርተው ሲኖሩ በየትም ዓለም ግብር መክፈል የተለመደ ነው። አንዳንድ ጊዜ የተጋነነ ግብር ይመጣል። ከግብር ጋር ተያይዞ ማጭበርበሮች ይኖራሉ። ግብር በማጭበርበር ደግሞ መከሰስ በጣም ከባድ ወንጀል ነው። እስሩም ቅጣቱም ከባድ ነው። ሰዎች በግብር የተነሳ ምንም አይነት ጣጣ እንዲመጣባቸው እንደማይፈልጉ ስለሚያውቁ በእንደዚህ ያሉ መስሪያ ቤቶች የሚሰሩ ሰዎች የተለያዩ ሙስናዎችን ይሰራሉ። እንግዲህ 300 ሺህ ብር ያህል ሙስና የሚከፈልበት ምን አይነት ንግድ ቢሆን ነው ብለው በርካቶች ጥያቄ አቅርበዋል። ዞሮ ዞሮ ዋናው ቁም ነገሩ 300 ሺህ ብርም ሆነ 30 ብርም አንድ ብርም የሰረቀ 1 ሚሊዮንም የሰረቀ ያው ሌባ ሌባ ነውና ለማንኛውም በሙስና መያዙ መልካም ነው። በማዘጋጃ ቤት በተለያዩ የሀገራችን መስሪያ ቤቶች እንደዚሁ የሙስና ወንጀሎችን እናያለን። ከጥቂት ብሮች ጀምሮ በሚሊየንና በቢሊየን የሚቆጠሩ የሙስና ተግባራቶች ይከናወናሉ። በተለይ እንደዚሁ ያሉ የሙስና ተግባራት በኢትዮጵያም በአፍሪካ ሀገራት በሌሎችም ሀገራት የተለመደ ነው። አንዳንድ ጊዜ ሙስና የማይከፍል ከሆነ ሰውየው መደበኛ ኑሮ ለመኖርና መደበኛ ነገር ለማግኘት ራሱ የሚቸገርበት ሁኔታ አለ። የተለመደ ነገር እየሆነ አንዳንድ ጊዜ ደግሞ ይቅርታ አድርጉልኝና እኛ ኢትዮጵያውያንም ደግሞ በተለየ መልኩ በተለይ መጉላላት ምናምን ስለማንፈልግ ሙስና የማስለመድ ጠባይም አለ። እኔ ራሴ ደቡብ አፍሪካ በነበርኩበት ጊዜ የታዘብኩት ነገር ስላለ ነው። እርግጥ የደቡብ አፍሪካ ፖሊሶች፣ በተለያዩ መስሪያ ቤቶች የሚገኙ ሰዎች፣ ጉቦኞች፣ ሙስና የማይጠየፉ ቢሆንም አበሻው ደግሞ በተለየ መልኩ ለትንሽ ለትልቁም ለነሱ ገንዘብ ስላስለመዳቸው ሰበብ አስባብ እየፈለጉ ገንዘብ መጠየቅ የተለመደ ነበር። አረ እንዲያውም የሚገርም ነገር ልንገራችሁ። ደቡብ አፍሪካ ላይ መኪና እየነዳችሁ ፖሊስ ከያዛችሁ በአማርኛ ሁሉ ገንዘብ ሊጠይቃችሁ ይችላል። 20 ብር አምጣ ይላል። በአማርኛ ነው የምነግራችሁ፣ በእንግሊዝኛ አይደለም። 20 ብር አምጣ። Home Affair የሚባል በወረቀት ጉዳዮች ለማስተካከል ልክ እንደ ኢቃማ እንደምትሉት የስደተኛ ወረቀት ለማግኘት እዛ በሚሄድበት ጊዜ እዚያም መስሪያ ቤት የሚሰሩ ሰዎች እንደዚሁ በአማርኛ 300 ብር አምጣ ሲሉም ሰምቻለሁ። በጣም በሚገርም መልኩና የተለመደ ሆኗል። እንደውም አንዱ ምን አለ፣ 20 ብር አምጣ ሲሉት ለምን 20 ብር ትላላችሁ? ሁልጊዜ 20 ነው የምትጠይቁ ለምን 50 አትሉም ሲልም አንድ ወዳጄ አጋጥሞኛል። ስለዚህ የሙስና ተግባርን እንደዚህ የማስለመድ ነገር አለ። ፖሊስ ጣቢያ በሚካሄድበት ጊዜ ፖሊሶቹ ገና ከርቀት ያያሉ። እዛ ሳውዝ አፍሪካ ያየሁትን ነው። እንደዚህ ሲያዩት አበሻ ከሆነ በምልክት ይጠሩታል ማለት ነው፣ እምቢ እንደማይል ስለሚያውቁ እና እንደዚህ ያሉ ነገሮችን በተቻለ አቅም ማስለመድ ባይቻል ጥሩ ነው። በነገራችን ላይ ሰሞኑን ድምጼ ጥሩ አይደለም፣ አውፉ በሉኝ። ትንሽ ጉንፋን ነገር ስለያዘኝና ጉሮሮዬን ስላፈነኝ ነው። አፉታ ጠይቃለሁ። ለማንኛውም የሙስናው ነገር አነጋጋሪ ሆኗል። እስኪ ወደ ሌላ ዜና እንለፍ። አትሌት ኃይሌ ገብረስላሴ ፌስቡክን ለመክሰስ እያሰብኩ ነው አለ። ፌስቡክን ለመክሰስ እያሰበ መሆኑን አትሌት ኃይሌ ገብረስላሴ ለፋና ብሮድካስት ኮርፖሬሽን አስታወቀ። ሻለቃ አትሌት ኃይሌ ገብረስላሴ ባለፉት ዓመታት በኢትዮጵያ ውስጥ የሚስተዋሉ የጸጥታ ችግሮች የከፋ ጉዳት እንዲያደርሱ የማህበራዊ ትስስር ገጾች በተለይም ፌስቡክ ትልቅ ድርሻ እንደነበረው ገልጿል። የኢትዮጵያ መንግስት ፌስቡክ እያደረሰ ላለው ጥፋት የማይከስ ከሆነ እኔ መክሰሴ አይቀርም ያለው ኃይሌ ሀገር እየጎዳ ነው፣ ህዝብም እየሞተ ነው ብሏል። በጥቂት ቀናት ውስጥ የበርካቶች ህይወታቸውን ማጣታቸውን የገለጸ ሲሆን ይህም ፌስቡክን ለመጠየቅ በቂ ነው በማለት ተናግሯል። ፌስቡክን ለትግልና ለነጻነት ድምጽ ማሰሚያ አውለነዋል የሚል ሀሳብ ቢነሳም አላስፈላጊ መስዋዕትነት ሊያስከፍል እንደማይገባና ጥንቃቄ ሊደረግ እንደሚገባ አሳስቧል። ማንም ሰው ውሎ አድሮ ለሰራው ጥፋት ከተጠያቂነት አያመልጥም ሲል ነው የተናገረው። አትሌት ኃይሌ ገብረስላሴ ከፌስቡክ ባሻገር ኢትዮጵያ ውስጥ የተከፈቱ ሚዲያዎች በጥንቃቄ መስራት እንዳለባቸው አሳስቧል። በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያን ወደ ደጋፊዎቻቸው የሚያደርሷቸውን ምስሎችና ጽሁፎች ላይ ጥንቃቄ ሊያደርጉ እንደሚገባ ተናግሯል። ኃይሌ ገብረስላሴ ሌላ ሀገር የተፈጠሩ እዚህ ሀገር እንደተፈጠሩ፣ ሌላ ሀገር የተቆረጡ እጆችና እግሮች እዚህ ሀገር እንደተቆረጡ፣ ሌላ ሀገር የተቃጠሉ ቤቶችና ንብረቶች እዚህ ሀገር እንደተቃጠሉ አድርጎ ለጣጥፎ ማቅረብ አድራጊውን ሰው ኋላ ላይ ዋጋ ያስከፍለዋል ብሏል። አሁን ቁጭ ብሎ ቢያይ ነገ ከተጠያቂነት አያመልጥም ሲል በዚህ ተግባር የተሰማሩ አካላት ጥንቃቄ እንዲያደርጉ አሳስቧል ይላል። እንግዲህ ኃይሌ ገብረስላሴ በዓለም አቀፍ ደረጃ ታዋቂ የሆነ አትሌት ነው። በአንድ በኩል እውነትነት አለው። እንደዚህ ያሉ ጉዳቶች እንዳይደርሱ አስፈላጊው ጥንቃቄ መደረግ አለበት። የሚደረጉ ነገሮች በአጠቃላይ ከፍተኛ ጥንቃቄን የሚሹ ናቸው።
ይሄ ዜና ደግሞ በጣም ያሳዝናል። ባለቤቷ በቆዳ ቀለሟ የተሳለቀባት ህንዳዊ ራሷን አጠፋች ይላል። ያሳዝናል። ዜናው እንደዚህ ነው። ባለቤቷ በቆዳ ቀለም ምክንያት አዘውትሮ ያንጓጥጣት የነበረች የ21 ዓመቷ ህንዳዊት ራሷን ማጥፋቷን ፖሊስ ገለጸ። ራጀስታን የተባለ ግዛት ፖሊሶች እንዳሉት የወጣቱ አባት ለልጃቸው ሞት ባለቤቷን ተጠያቂ አድርገዋል። ባለቤቱን በጥቁር የቆዳ ቀለሟ ምክንያት ያንጓጠጠው ግለሰብም ላይ ክስ ተመስርቷል። አባትየው ለፖሊስ እንደተናገሩት ግለሰቡ በተደጋጋሚ በልጃቸው ጥቁር የቆዳ ቀለም እየተሳለቀ ያሸማቀቃት ነበረ። ፖሊስ ለቢቢሲ ሂንዲ እንደተናገረው ግለሰቡ እስካሁን በቁጥጥር ስር አልዋለም። በርካታ ህንዳውያን ቀላ ያለ የቆዳ ቀለም ከጥቁር የተሻለና የሚበልጥ እንደሆነ ያምናሉ። ከዚህ ቀደምም ሌሎች ህንዳውያን በቆዳ ቀለማቸው ምክንያት በሚደርስባቸው መገለል ራሳቸውን አጥፍተዋል። እንደ ጎርጎሮሲያን አቆጣጠር በ2014 አንዲት የ29 ዓመት ሴት ባለቤቷ በቆዳ ቀለሟ መሳለቁን ተከትሎ ራሷን አጥፍታለች። በ2018ም የ14 ዓመት ታዳጊ በክፍል ጓደኞቿ ጥቁር ስለሆንሽ አስቀያሚ ነሽ በመባሏ ራሷን አጥፍታለች። ታዳጊ ሴቶች በቆዳ ቀለማቸው ምክንያት ትምህርት ቤት ውስጥ መገለል ይደርስባቸዋል። የእድሜ እኩዮቻቸውን መሳለቂያ ያደርጓቸዋል። ቤተሰቦቻቸው ሳይቀር ቀላቃላ ላሉ ልጆቻቸው ያዳላሉ። በመገናኛ ብዙኃን ሽፋን የሚሰጣቸው ታዋቂ ተዋናዮችና ሞዴሎች ነጣ ያለ የቆዳ ቀለም ያላቸው ናቸው። ጥቁር ሰዎችን አስቀያሚ አድርገው የሚስሉ ማስታወቂያዎች በሕግ የተከለከሉ ቢሆንም ለቀይ ሰዎች የሚያደላው አመለካከትና ስርዓት ሙሉ በሙሉ አልተለወጠም ይላል። ያሳዝናል። እንግዲህ ይህንን ዜና ላቀርብበት የቻልኩበት ምክንያት ምንድን ነው? አንደኛ ሰዎችን በቆዳ ቀለማቸው እንደዚህ መለየት ወይም ማነወር በጣም ከባድ ነገር ነው። አንድ ይሄ ነው። ሁለተኛው ግን ዋናው ነጥብ እዚህ ጋር ላሰምርበት የፈለግኩት ከትዳር ጓደኞቻችን በሚኖረን ግንኙነት ለማሾፍም ይሁን በተለያየ መንገድ የምንሳለቀው ነገር ከባድ የስነ ልቦና ችግር ይፈጥራል። ስለዚህ በተለይ ወንዶች ሚስቶቻችን በአካላቸው ላይ ሊሆን ይችላል፣ በተለያየ መንገድ ጎደሎ እንኳን ቢኖር ያንን አይብ እያነሳን እነሱም ማነወር ከባድ የስነ ልቦና ምናልባት እንደዚችኛዋ አላሁመ ነጅና ራሳቸውን ሊያጠፉ ባይችሉ እንኳን ከባድ ስብራት የሚፈጥርባቸው በመሆኑ አደራ እንጠንቀቅ። ወንዶችም ሆነ ሴቶች በሚስቶቻችን ሚስት በባሏ ባሏም በሚስት ላይ ያለን ነውር ከአካል ጋር የተገናኘ ሊሆን ይችላል፣ በተለያየ በባህሪም ድክመት ሊሆን ይችላል። ያንኑ ዘወትር እያማነወሩ ከባድ ነው። የሚስተካከል ነገር ከሆነ ማስተካከል መቻል፣ ካልሆነ ግን ለዛም ነው ሸሪዓችን ሱብሃንአላህ፣ መቼም እንደ ሸሪዓችን ሁሉን ነገር ገርበገር ያደረገ ሁሉን ነገር ነገሮች እንዳይበላሹ ጥንቃቄ የሚያደርግ የለም ማለት ይቻላል። ለዛም ነው ከማግባታችን በፊት የሚስቱን እያንዳንዷን ነገር እንዲያይ የሚባለው። ምክንያቱም ካገባት በኋላ ያን ክፍተት ካየ በጣም መጥፎ ስለሚሆን ማለት ነው። እንዲህ ያሉ ነገሮች እንዳይፈጠሩ ነው። ለማንኛውም እንደዚህ ያሉ ነገሮች ተራ የሆኑ ጉዳዮች ናቸው። ቢሆንም ግን ጥንቃቄ ማድረግ አለብን። ከዚሁ ጋር ተያይዞ አንድ ፈገግ የሚያስብል ፈትዋ ጥያቄ ልንገራችሁና የዛሬው ዜናችንን እንቋጭ። ሸኹን ደውሎ ጠየቃቸው። ያ ሸህ ባለቤት የመጀመሪያ ሳገባት ጥርስ ነበራት ያላት መስሎ ነበር፣ አሁን ግን ጥርስ የላትም አላቸው። ምን ብለው መለሱለት? ማሻአላህ ጥሩ ነው አትነክስህም አሉት ይባላል። እና ለማንኛውም ጥንቃቄ እናድርግ የሚለውን መልእክት ለማስተላለፍ ነው። የዕለቱ ዜና በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።